ላይ ፈትፍታ ከዚህ ዓለም በሞት ተለየች። ዝርዝር ዜናውን አማረ ማሞ ያቀርበዋል። ይቺ መርካቶ አካባቢ የምትኖረው እትዬ ቱቱ እየተባለች በሰፈሩ ሰዎች የምትጠራው ልጃገረድ አሮጊት ዶሮ በየቀኑ ከ40 እስከ 50 እንቁላል የመጣል ኃይል ያላትና የ70 ጫጩቶች እናት ስትሆን በትላንትናው ዕለት ከዚህ ዓለም በሞት ተለይታለች። ወላጅ አሳዳጊዋ አቶ መኮንተው እንባ እየተናነቃቸው ዶሮ እንዴት እንደሞተች እንደነገሩኝ ከሆነ ያልታሰበ እንግዳ ስለመጣባቸው እትዬ ቱቱን እንቁላል እንድትጥል ያዟታል። እትዬ ቱቱም ፔሬሌ ሁኜ እንዴት እንቁላል ጣይ ይሉኛል በማለት እየተነጫነጨች ዘጠኝ እንቁላል ጥላ 10ኛውን ድገሚልኝ ሲሏት ኧረ ለአንድ እንቁላል ብዬማ ቂጤን አላሰፋም፣ ይህንንም እንዲያው እኔ ሁኜ ነው በማለቷ በጣም የተናደዱት አቶ መኮንታውም በምሬት አንቺ አሳዳጊ የበደለሽ ባለጌ ዶሮ እድሜሽ ይጠር የወር አበባሽንም ባጭር ያስቀረው ብለው አጸያፊ ቃል ሲነግሯት እትዬ ቱቱም እያለቀሰች ከቤት ወጥታለች። ሰፈር ውስጥ የሚኖሩ የአይን እማኞች እንደሚሉት ከሆነ እትዬ ቱቱ ጣራ ላይ በመሰላል ስትወጣ የቲቪውን አንቴናን ልታስተካክል ነበር የመሰለን፣ ግን እሷ ከዚህ በላይ እየተሰደብኩና በደል እየደረሰብኝ መኖር አልችልም በማለት ራሷን ከጣራ ላይ ልትፈጠፍጥ ችላለች። መሬት ላይ አርፋ ከ10 ደቂቃ መንደፋደፍም በኋላ ልጆቼን አደራ በማለት ወዲያው ድብን ብላለች። እትዬ ቱቱ በትርፍ ሰዓቷ የአንገት እስክስታ አስተማሪ እንደሆነችና እሷም አስተምራ ለትልቅ ደረጃ ካበቃቻቸውም ተማሪዎች ውስጥ በቅርቡ ከአዝማሪው ጃኪ ጎሴ ጋር የተደባደበው አብዮት ካሳነሽ አንዱ እንደሆነ ለማረጋገጥ ችያለሁ። ይህንንም ዜና እንደሰማው ቀጥታ ወደ አብዮት ካሳነሽ ስልክ በመደወል በዚህ ጉዳይ ላይ ለማናገር ያደረኩት ጥረት ለጊዜው አልተሳካም። እትዬ ቱቱ ዛሬ ወዳጅ ዘመዷ እንዲሁም አድናቂዎቿ በተገኙበት በአዲሱ ገበያ 10 ሰዓት ላይ እንደምትቀበር የቀበሌ ወረኛ ጥሩምባ ነፊዋ ሰሊና ተናግራለች። እኛም በእትዬ ቱቱ መሞት የተሰማንን ጥልቅ ሐዘንን እየገለጽን ሀገራችን ላይ የእንቁላል ግሽበት ሊከሰት ስለሚችል ህብረተሰቡ አስፈላጊውን ጥንቃቄ ከወዲሁ ያድርግ እያለን እናሳስባለን። ለተጠናከረው ዘገባ አማረ ማሞ ነኝ ከኢቲቪ።
Cheers. Cheerio. Hello. Ah! Mombasa, Nairobi, Mombasa, Nairobi, Mombasa, Nairobi, Mombasa, Nairobi. Ah! Mombasa, Nairobi, Mombasa, Nairobi.
Balaa kubwa. No. Alhamdulillah. Toba. Oh. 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 Balaa kubwa. Ah. Mtoto kaenda, mimi nami nimeenda. Salala. Hii kweli Mombasa Nairobi.
Salala. Sasa ina haja tena kupita pembeni, pita humu humu. Ifanya natafuta samaki. Mombasa.